በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአደራ ልጆች፣ በአገር ውስጥና በውጭ ዓለም የምትኖሩ መላው ኦርቶዶክሳውያን ኢትዮጵያውያን እንኳን ከ2016 ዘመነ ዮሐንስ ዓመተ ምሕረት ወደ 2017 ዘመነ ማቴዎስ ዓመተ ምሕረት በሰላምና በጤና አደረሳችሁ አደረሰን። እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ይክበር ይመስገን። ከ2016 ዓመተ ምሕረት ዘመነ ዮሐንስ ወደ 2017 ዓመተ ምሕረት ዘመነ ማቴዎስ በሰላምና በጤና እንኳን አደረሳችሁ፣ እንኳን አደረሰን። ስለ ሁሉ ነገር እግዚአብሔር አምላካችን የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በአገር ውስጥና በመላው ዓለም ሆናችሁ በዚህ ሚዲያ በማርያም ጽዮን ዩቲዩብ ሚዲያ የምትከታተሉ ወገኖቻችን በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደሚታወቀው ያለፈው ዘመን 2016 ዓመተ ምህረት አልቆ እነሆ 2017 ዓመተ ምህረት ዘመነ ማቴዎስ ስላደረሰን ስለደረስን እግዚአብሔር አምላካችን የተመሰገነ ይሁን። ስለ ሁሉ ነገር እግዚአብሔር ይመስገን። ወደ አዲስ ዓመት እንድንደርስ የፈቀደልን የአባቶቻችን አምላክ ቀናትና ሰዓታትና ቀናት ሳምንታትና ወራት እንዲሁም 366 ቀናት ነበሩ ማለት ነው። ይህን እግዚአብሔር እያፈራረቀ የሚመግበን እንደኛ ጽድቅና መልካምነት ሳይሆን እንደ እግዚአብሔር በጎነት እንደ እግዚአብሔር ቸርነት ነው ወደዚህ ዓመተ ምሕረት ያደረሰን። ወደ አዲስ ዓመት ስንሸጋገር በመጽሐፍ ቅዱስ መሰረት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ከቁጥር 2 ያለው ኃይለ ቃል እንዲህ ይላል። በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እውነት ነው። ቀሪው ዘመን የቀረው ዘመን አሁን ያለፈው ያለቀው ዘመን እውነት ጾመንበታል፣ ጸልየንበታል፣ ተፋቅረንበታል፣ ተዋደንበታል፣ እግዚአብሔር አመስግነንበታል፣ አስራት በኩራት አውጥተንበታል፣ ሕጉ ጠብቀንበታል የሚለውን ነገር እያንዳንዳችን ውስጣችን እንፈትሽና እግዚአብሔር ግን ቸርና ርኅሩህ ይቅር ባይ ስለሆነ ኃጢአታችን በደላችን ሳይቆጥርብን ወደ አዲስ ዓመቱ ወደ አዲስ ዓመት ወደ አዲስ ዓመተ ምሕረት ዘመነ ማቴዎስ አሸጋግሮናል። እንግዲያ የቀረልን ዘመን ወደ አዲስ ዓመት መሸጋገራችን በ2016 ዓመተ ምህረት ያመለጠንን የበረከት ስራ፣ የፍቅር ስራ፣ የአንድነት ስራ፣ የመተሳሰብ ስራ፣ የበጎነት ስራ፣ የመንፈሳዊነት ስራ፣ የጾም ስራ፣ የጸሎት ስራ፣ የንስሐ ዘመን ያመለጠንን በዚች ዓመት ዓመተ ምሕረት ዘመነ ማቴዎስ 2017 እንድንጾም፣ እንድንጸልይ፣ የተጣላን እንድንታረቅ፣ የተራራቅነውን እንድንቀራረብ፣ ሰዎችን የበደልነውን እንድንክስ፣ የበደሉትን እንድንክስ፣ የተበደልን ደግሞ ይቅር እንድንል ነው። ይህቺ የቀረችልን ዘመን ቀሪዋ ዘመን የሰጠን እግዚአብሔር ንስሐ ለዕድሜ፣ ዕድሜ የሰጠን እግዚአብሔር ለንስሐ ነው። ንስሐ እንድንገባበት፣ እርስ በርሳችን እንድንከባበርበት ነው። እግዚአብሔር ቀናትና ወራት ዓመታት በዝተውበት የሚያስቀምጥበት ጠፍቶበት አይደለም ለእኛ የሰጠን። ታዲያ ንስሐ እንድንገባበት፣ እንድንፋቀርበት፣ ሰዎች የበደልን ይቅርታ እንድንጠይቅበት፣ በመደጋገፍ እግዚአብሔር በመደጋገፍ በዚህ ምድር ተከባብረን እንድንኖር እግዚአብሔርን እንድናመሰግንበት ነው ይህን አዲስ ዓመት የሰጠን እግዚአብሔር። ስለዚህ ሁል ጊዜ በያለንበት ሆነን እግዚአብሔር በማመስገን አዲስ ዓመት ልንቀበል ይገባል። ስለዚህ ዓመተ ምሕረት ማለት የምሕረት ነው። በምሕረት ስፍራ ሆኖ ሰዎችን መበደል፣ የኃጢአት ስራ መስራት፣ አለመጸለይ፣ አለመጾም፣ ለእግዚአብሔር አለመታዘዝ ይህን አይገባም ማለት ነው። ዓመተ ምሕረት ስለሆነ ሁላችን ምሕረት የምናገኝበት ዓመት ነው መሆን ያለበት ማለት ነው። ስለዚህ 2017 ማለት ነው። በ2016 ያመለጡንን ነገሮች ሁሉ የምናከናውንበት ነው። አዲስ ዓመት ሲባል ሁል ጊዜ ቤታችን አዲስ ቀለም ቀብተን፣ አዲስ ልብስ ገዝተን፣ አዳዲስ ዕቃዎች ገዝተን ሁል ጊዜ እንቀበለዋለን አዲስ ዓመት። ግን ውስጣችን በንስሐ ታድሰዋል ወይ? በጾም ታድሰዋል ወይ? በትህትና፣ በፍቅር፣ በመንፈሳዊነት ነገር ውስጣችን ታድሰዋል፣ ንጹሕ ሆነዋል ወይ የሚለውን ነገር ነው መፈተሽ ያለብን ሁል ጊዜ። አለበለዚያ አሮጌ ማንነት፣ የኃጢአት ማንነት፣ የበቀል ማንነት፣ የበደል ማንነት፣ የክፋት ማንነት፣ የተንኮል ማንነት፣ የክፋት ማንነት፣ የዘረኝነት ማንነት ይዘን መሻገራችን ወደ አዲስ ዓመት ዋጋ የለውም ማለት ነው። ስለዚህ ወደ አዲስ ዓመት ማለት ነው፣ በአዲስ ማንነት ማለት የጽድቅ ማንነት፣ የጾም፣ የጸሎት፣ የፍቅር፣ የትህትና ማንነት፣ የመንፈሳዊነት ማንነት ይዘን ነው ወደ አዲስ ዓመት መሸጋገር የሚቻለው። ስለዚህ ሁል ጊዜ ይህን እያሰብን ነው ወደ አዲስ ዓመት ስንሻገር እግዚአብሔር እናመሰግነዋለን፣ ያለንበትን እናውቃለን፣ የሰራነውን እግዚአብሔር ይቅርታ የምንጠይቅበት ዘመን ነው መሆን ያለበት። ስለዚህ ሁል ጊዜ በእውነት ኢትዮጵያውያን በአንድነት ይህን መጪው ዘመን አሁን 2017 ማለት ነው የመተሳሰብ፣ የአንድነት፣ የፍቅር፣ የሰላም፣ የበረከት ዘመን ያድርግልን ለሁላችን ማለት ነው። ለሁላችን እግዚአብሔር አምላካችን ስለሆነ፣ እግዚአብሔር ስላሻገረን፣ እግዚአብሔር ለዚች ዕለትና ሰዓት ለዚህ አዲስ ዓመት ስላደረሰን ክብር ምስጋና ለአምላካችን ይሁን። እንግዲህ በአዲስ ዓመት መስራት ያለብን ሁል ጊዜ አዲስ ዓመት ወይም ደግሞ 2017 ዓመተ ምህረት ማድረግ ያለብን ምንድን ነው ብለን ካሰብን ደግሞ በተለያዩ ምክንያቶች ከቤታቸው ከቀያቸው የተፈናቀሉ ወገኖቻችን አሉ። የታሰሩትን በማሰብ፣ የተፈናቀሉትን በማሰብ፣ የተሰደዱትን በማሰብ፣ በሆስፒታል ያሉትን በማሰብ፣ በሐዘን በከባድ ሁኔታ ያሉትን ወገኖቻችን በማሰብ ነው በዓል በጋራ ተካፍለን፣ ከምንበላው አካፍለን፣ ከምንጠጣው አካፍለን፣ ከምንለብሰው አካፍለን፣ በሐሳብም ከነሱ ጋር ሆነን አይዛችሁ አለንላችሁ በማለት ነው በዓሉ ማክበር ያለብን። እንግዲያ ወገኖቻችንን ሳናስደስት፣ ወገኖቻችንን ሳንረዳ፣ ወገኖቻችንን ሳናግዝ፣ ወገኖቻችንን ሳናስደስት እግዚአብሔር አስደስታለሁ ብሎ ማሰብ ከንቱ ነው ወይ ደግሞ ሞኝነት ነው ማለት ነው። እግዚአብሔር እርስ በርሳችን እንድንረዳዳ እንድንተጋገዝ ነው የመከረን ማለት ነው። ስለዚህ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም፣ እንግዳ ሆኜ አላሳደራችሁኝም የሚለው በቃለ ወንጌሉ ተጽፎ የምናገኘው በማቴዎስ ወንጌል ምዕራፍ 25 ላይ ይህን ወቀሳ ተወቃሾች ሆነን እንዳንገኝ ወገኖቻችን በከባድ ሁኔታ ያሉ ያዘኑትን፣ የተከዙትን፣ ተስፋ የቆረጡትን በማጽናናት፣ የሚበሉት የሌላቸውን ከምንበላው ከምንጠጣው አካፍለን ከእነሱ ጋር ሆነን በዓሉ ስናከብር አዲስ ዓመት እውነትም በአዲስ መንፈስ አዲስ ዓመት ተቀብለናል ይባላል ማለት ነው። ስለዚህ ሁል ጊዜ የዚህ 2016 ዓመተ ምህረት ሁላችን እቅድ እናቅዳለን። ሁላችን እቅድ እናቅዳለን። እያንዳንዱ ትዳር ለመያዝ እቅድ ያቅዳል። ተማሪ ተምሮ ውጤት ለማምጣት ያቅዳል። ነጋዴውን ነግዶ ንግድ ነግዶ ለማትረፍ እቅድ ያቅዳል። ተማሪ ካህንም አገልግሎ የጽድቅ የበረከት ስራ እንዲሆንለት ያቅዳል። ሁሉ ግን ምንድን ነው? በጾምና በጸሎት፣ በፍቅር ላይ፣ በአንድነት ላይ፣ በመተሳሰብ ላይ ብዙ ነገር ይጎድለናል ማለት ነው። ይህን በማሰብ ነው መሆን ያለበት የምናከብረው በዓላችንና ወደ አዲስ ዓመት መሻገር ያለብን። አዲስ ዓመት ማለት በአዲስ መንፈስ ለእግዚአብሔር ታዛዥ የሆነ ልብ፣ ለእግዚአብሔር ቅርብ የሆነ ልብ፣ ለእግዚአብሔር ቅርብ የሆነ፣ ለሰው ርኅሩህ የሆነ ልብ ያስፈልጋል በአዲስ ዓመት ማለት ነው። አለበለዚያ አሮጌ ማንነት፣ አሮጌ አስተሳሰብ ይዘን በአዲስ ዓመት መሻገራችን ዋጋ አይኖረውምና ስለዚህ ሁላችን 2016 አልፎ 2017 ዓመተ ምህረት የሚታመሙትን የሚፈወሱበት፣ የታሰሩትን የሚፈቱበት፣ በሆስፒታል ያሉትን የሚድኑበት፣ በስደት ያሉትን በሰላም ወደ ሀገራቸው የሚመለሱበት፣ የተራራቁት የሚቀራረቡበት፣ የወደቁት የሚነሱበት፣ የበደሉት የሚክሱበት፣ የተበደሉ የሚካሱበት፣ የተጣሉ የሚታረቁበት ዘመን ያድርግልን። የፍቅር ዘመን፣ የአንድነት፣ የሰላም፣ የመተሳሰብ፣ የጽድቅ፣ የበረከት ዘመን ያድርግልን። ሁላችሁ በያላችሁበት እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላምና በጤና አደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዓሉ የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። እንኳን አደረሳችሁ አደረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።